ታሪኬን ጌታ ብጠራው ስምህን
ለውጠኸው ነው ታሪኬን ሞገድ ሲመታኝ ማዕበሉ።
የማትደፈር ክልሌ፣ የድል አርማዬ አክሊሌ፣ ዓለምን ማሸነፊያዬ።
አሁን ማሸብሸብ ማሸርገድ የሚመስለው ሰው አለ። ኦርቶዶክስ በጣም ድንቅ መዝሙሮች አሉ። አሁንም ደግሜ ልንገራችሁ፣ በጣም ድንቅ፣ በጣም ጥዑም የሆኑ፣ ለልብ የሚስማሙ፣ ለጆሮ እረፍት የሚሰጡ፣ በጣም ደጋግማችሁ ብትሰሟቸው የማይሰለቹ፣ ሙዚቃው ስርዓት ያለው፣ ዜማው ስርዓት ያለው፣ ግጥሙ ስርዓት ያለው በጣም ድንቅ መዝሙሮች አሏቸው። ስለማን? ስለ ኢየሱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ፓስተር ሶፊ የኦርቶዶክሳውያን ማርያምን ብጽዕት ማለታቸው ከመጽሐፍ ቅዱስ ነው ስል እያወራ ይገኛልና እውነትን እየመሰከረ ይገኛል። በዛው ልክም ደግሞ እየዘመረና ምስጋናውን ለአምላኩ እያቀረበ ይገኛል፣ በኦርቶዶክሳዊ መዝሙር ማለት ነው። በሁለተኛ ቪዲዮአችን የሚሆነው አቤልም እንደዛው ወንድማችን አቤል በቅርቡ ከፕሮቴስታንት እምነት እውነትን እየሰበከ የሚገኝ ወንድማችን ነው። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ናት፣ መጽሐፍ ቅዱሳዊ ናት እያለ እየመሰከረ ያለ ወንድማችን ነው። እሱም ደግሞ ኦርቶዶክሳዊ መዝሙር እውነት ከመጽሐፍ ቅዱስ ነው የወጣው፣ ልብን የሚያረካ መዝሙር ነው እያለ ይገኛል። ደግሞ በዛው ልክም ደግሞ ትዝታው ከኦርቶዶክስ ዜማ ሰርቋል ስል፣ መዝሙር ሰርቋል ስል እያወራ ይገኛል እና መዝሙሩን አበላሽቶታል እያለ ይገኛል። እሱንም ቪዲዮ ምናየው ይሆናል። በቪዲዮ እንደምትማሩና አዳዲስ መረጃዎችን እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አንዳንዴ እንደዚህ እኮ ነው፣ በተለይ ሊነጋጋ ሲል፣ በከንቱ ማዘን መጨነቅ ሰው አይኑ ደም እስኪመስል፣ ግድ የለም እስኪ ልቻለው፣ ይቻላል ሁሉም በጌታ። እምባዬን ካይኔ ያብሰዋል፣ ይመጣል የማታ ማታ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ጠላቴ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ። አለው ነገር፣ አለው ነገር እግዚአብሔር እንዲያብዝቶ ዝም ካለ፣ ከሳሼ ሆይ ደስ አይበል፣ ቢመሽም ለኔ ቀን አለ።
Thank you። ዝማሬ መልአክ ያሰማልን ተስፋ።
አንተ ነህ ግንቤ ጌታዬ፣ ዓለምን ማሸነፊያዬ። አንተ ነህ ግንቤ ጌታዬ፣ እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። እፎይ ልበል ልዘምር፣ ሆነኸኛል ጌታ ክብር። የማይሸ
ትውልድ ሁሉ ገና ብፅዕት ይላታል። ምን እንደሚውጥህ አያለው። ስለዚህ ሙሴ ብለህ ስትጠራ እንደማትበሳጨው፣ መዝሙረኛው ዳዊት ብለህ ስትጠራ እንደማትበሳጨው፣ ጳውሎስ ሐዋርያው ጳውሎስ፣ ሐዋርያው ጴጥሮስ ብለህ ስትጠራ እንደማትበሳጨው፣ ማርያም ብሎ ሰው ሲጠራ ለምን ያበሳጭሃል አንተ ኩርኩም? ስለዚህ እንደውም በቃ ይመቸኛል እንዲህ አይነት ብዙ ጦርነት ምላሽም ሰጥቼ አላውቅም። ግን ያው ማርያም በማለቴ ስለሆነ፣ ሰላም ለኪ በማለቴ ስለሆነ ውግዙ እርኩስ መንፈስ ነው የተባልኩት ምናምን ብቻ anyways እና አድርሱልኝ። እኛ ቤት መላጣ ወንድም የለም። ያው እንደምታየው ፍሪዝ ነው እና ወይ ቱርክ ሄደህ አስተክለና ከዛ በኋላ የምናየው ይሆናል። እና ማርያም ብሎ መጥራት መጽሐፍ ቅዱሳዊ አይደለም ብለህ ካልክ ደግሞ debate እናድርግ። በጣም ለውይይት እስከዛሬ ለውይይት ብዙ እንትን አይደለውም። አሁን ግን ድንግል ማርያም ብጽዕት ናት፣ ሰላም ለኪ ማለት መጽሐፍ ቅዱሳዊ ካልሆነ እንደውም በቃ ለመጀመሪያ ጊዜ ለአንተ እድል ልስጥ። አንደኛ ያው ለመፈመስም ስለፈለግ እድል ይኖርሃል ከኔ ጋር ስታወራ ያን እድል ስለምታገኝ ማለት ነው። ደብዳቤ አይጸድቅም። እና በዚህ አጋጣሚ ያው ረጅም ዓመት በእርግጥ አንዳንዶቹ እዚህ ቲክቶክ ላይ ቆይተዋል፣ ግን ብዙም እውቅና አላገኙ። ስለዚህ እውቅናም እንድታገኝ ብዙ ሰውም እንዲከተልህ follow እንዲያደርግህ እድሉንም ላመቻችልህ ፍቃድ።
ፓስተር፣ በእውነት officialized አንተ ወደ ኦርቶዶክስ እምነት፣ ወደ ኦርቶዶክስ ክርስትና እምነት ተመልሰሃል? ይሄ ነው ጥያቄ።
ምን አገባ? ምን አገባ? እኔ አንተን ወዴት ሄደሃል ብያለሁ። አገባሃል።
ፓስተር፣ በጌታ ፍቅር መልስልኝ።
እኔም በጌታ ፍቅር ምን ያገባሃል? መልስልኝ። እኮ ሁለቱም ባህሪያት ንገረኝ።
የዋህና ትሁት ነኝ።
የክርስቶስ ሁለቱም ባህሪያት ንገረኝ።
እኔን ምሰሉ። የዋህና ትሁት።
የዋህና ትሁት ነው እሱ።
አዎ።
መቼ መቼ?
ፓስተር፣ አሁን ኦርቶዶክስ ገብተሃል አልገባህም? ንገረኝ።
ንገረኝ። መቼ መቼ ነው የዋህና ትሁት?
በጌታ ሁል ጊዜ፣ ሁል ጊዜ።
እውነት?
መጽሐፍ ሲናገር እናንተ የያዕቆብ ልጆች እግዚአብሔር ስለማይለወጥ የጠፋችሁ አይደላችሁም ይላል። ሁል ጊዜ ያው ነው እሱ።
ስለዚህ ድገምልኝ።
ዕብራውያን መልእክት ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ይላል።
አሁን ማቴዎስ ስንት ላይ ነው? ቆይ Prophet ተሜ፣ እሺ Prophet ተሜ፣ የክርስቶስ ሁለቱ ባህሪያት ማቴዎስ ስንት ላይ ነው ያለው?
አይለወጥም። ወዬ። 11:28።
ምንድን ነው እሱ?
በልቤ የዋህና ትሁት ነኝ፣ እኔን ምሰሉ።
ስለዚህ በቃ እኔ በልቡ የዋህና ትሁት
እባክህ አንተም እንደሱ መስለህ ንገረኝ። ፓስተር፣ ፓስተር ወድሃለሁ።
በቃ እኔ ከየዋህና ከትሁት ጋር አላወራም prophet። ስለዚህ ልውጣ በቃ።
ከማን ጋር ነው የምታወራው ፓስተር?
እንደ እና የክርስቶስ ሁለቱም ባህሪያት እንኳን ሳታቅ ነው እንዴ ከአንተ ጋር ማውራው ነው?
እንዴ እሺ፣ ሁለቱም ባህሪ ንገረኛ። አንተ ቀደምት አስተማሪ ነህ ያልኩህ እኮ።
አልነግርህም እኔ አልነግርህም። እንዴ አንተ ነብይ ሆነ የ church መጋቢ ሆነ አገልጋይ ሆነ ነው ኦርቶዶክስ ሆነሃል አሉ።
ምስጋና በመቅደስ፣ ዝማሬ በማደሪያ እሰዋ ጠዋት ማታ።
ክብሬ ነህ የኔ
ጌታ።
በጣም ነው የምወደው ይህን ራሱ። እንግዲህ ከተበሳጨ ምን
ሰገነት አይመቸኝ፣ ካባዬም ክብር አይሆነኝ፣ ሁሉንም ንቄዋለሁ፣ ያንተን ቤት መርጫለሁ። ሁሉንም ንቄዋለሁ፣ ያንተን ቤት መርጫለሁ።
ምንድን ነው የጠየከኝ?
ፓስተር፣ በእውነት የማህበራዊ ሚዲያ ላይ እንደሚናፈሰው ወደ ኦርቶዶክስ ክርስትና ተመልሷል የተባለ እውነት ነው? ከአንደበት ልስማ ብዬ ጠይቄ ነበር በቅንነት።
ወደ ምንድን ነው ያልከኝ?
ወደ ኦርቶዶክስ ቤተ ኦርቶዶክስ ተዋህዶ ተመልሷል የተባለ እውነት ነው ወይ?
አሃ። አንተስ የክርስቶስ ሁለቱ ባህሪያት የዋህና ትሁት ነው ያልከኝ እውነት ነው ወይ?
ይለፍ በቃ ጥያቄ የሁለታችንም ይለፍ። ሌላ ሀሳብ፣ ሌላ ጥያቄ ጠይቀኝ።
ምን ችግር አለው? ቢመለስ ምን ችግር አለው?
አንተ ፕሮቴስታንት በመሆን ትድናለህ?
የሚያድነኝማ እምነቴ ነው።
እምነቴ ስትል ማለት ምን ማለት ነው?
በኢየሱስ ክርስቶስ ሞትና ትንሣኤ የሚያምን የዘላለም ሕይወት እንዳለው መጽሐፍ ይናገራል።
እሺ፣ አንድ ኦርቶዶክስ በኢየሱስ ክርስቶስ ሞትና ትንሣኤ ያምናል አያምንም?
40 መንገድ አለው። የቱን ያምናል? የቱን ይተዋል? የቱን ያምናል?
ጥያቄን ጠየቁ። 40 መንገድ ከእነሱ እንሰማለን። ኦርቶዶክሳውያን እዚህ ውስጥ አስገባለሁ። ቶኔቶርም ስላለ ችግር የለም፣ እዚህ ይመልስልናል። ምንድን ነው 40 መንገዳቸው? እስቲ ንገረኝ። ከ40ው መንገድ ሶስቱን መንገድ ንገረኝ። ዝም ብለህ ማውራት ሳይሆን።
ለምሳሌ እኔ ዮሐንስ ወንጌል ምዕራፍ 6 እውነት፣ መንገድ፣ ሕይወት እኔ ነኝ ይላል። ከእኔ በቀር ወደ አብ የሚሄድ ማንም የለም ይላል።
መንገድ አንድ ነው ብዬ አምናለሁ።
እሺ አንድ ነገር ልንገርህ።
ሰው የዘላለም ቆይ አስጨርሰኛ።
ይህንን ቃል ቆይ ስማ፣ አሁን የተናገርከውን ቃል ኦርቶዶክሳውያን አያምኑትም ብለህ ነው የምትቀበለው አንተ? ከኢየሱስ ክርስቶስ በስተቀር ቆይ አንድ አዳምጠኝ።
እንደ አማራጭ ይጠቀሙት።
ከኢየሱስ ክርስቶስ ውጪ ሌላ ወደ አብ የምንቀርብበት መንገድ አለ ብለው ያምናሉ ብለህ ታምናለህ?
እንደ አማራጭ ይጠቀሙታል። ሌላ መንገድ አለ ይላል።
ወይኔ እኔ የጠየኩት ጥያቄ አንድ መልስልኝ። ምን አለ ብመልስልኝ?
ፓስተር፣ አሁን ጉዳዩን ሳናሰፋ የአንተ ጉዳይ ተመልሶልኛል።
ኦርቶዶክሳውያን
የአንተ ጉዳይ ተመልሶልኛል።
መጀመሪያ መልስልኝ። አሁን ይኸውልህ 40 መንገድ ነው ብለህ 40 መንገድ ነው ብለህ የሰው አስተምሮ ተናግረሃል።
ይሄን ጉዳይ በእንዲህ አይነት መልኩ እንተወው።
ከ40ው ሶስቱን ጥራልኝ ስልህ ልጠራ አልቻልክም። Prophet።
እየሰማሁህ ነው ፓስተር፣ እየሰማሁህ ነው።
ከ40 መንገድ አላቸው ብለሃል።
አሁን ጉዳዩ
ከ40ው ሶስቱን ጥራልኝ።
ፓስተር፣ ጉዳዩን የዚህን ያህል እንዲሰፋ አልፈለግኩም። ያንተ እኔ የጠየኩበት ጥያቄ ሙሉ በሙሉ ተመልሶልኛል።
ከተናገርክ በኋላ አረ ወይ ደግሞ ይቅርታ በል፣
አይ ይቅርታ የሚያስጠይቀኝ ጉዳይም አልሰራሁም።
ካልሆነ ደግሞ መረጃ አቅርብ ነው ያልኩህ።
ጠላቴ ሆይ አመለጥኩ አመለጥኩ እንደ ዘበት፣ ገዳዬ ሆይ አመለጥኩ አመለጥኩ እንደ ዘበት። አቤት የእግዚአብሔር ስራ አቤት።
ስለማን? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ። ይህን እውነት ላይ ቆመ እግዚአብሔር በተዘመረ መዝሙር ጉዳይ ላይ የኦርቶዶክስ መዝሙር ይስማማኛል። በቃ የኦርቶዶክስ ዜማ ይስማማኛል። ስለዚህ ትዝታው አንደኛ እኮ አንዳንድ አሰራረቅም አለው፣ አሰራረቅም አይነት አለው አይደል? አሰራረቅም አይነት አለው ማለት በስነ ስርዓት በከበሮ፣ በስነ ስርዓት በጽናት በሆነ ነገር የሚዘምሩትን በከበሮ፣ በክራር፣ በጭብጨባ፣ በዋሽንት ምናምን የሚዘምሩትን መዝሙር በ keyboard አጨማልቀ መዘመር ራሱ እኔ ለምን እንደሆነ አላወኩም። አበላሽ አበላሽ። አሁን በሚያምር መንገድ ራሱ የተዘመረ የሚመስላቸው ሰዎች አሉ። ይሄ የኔ ምልከታ የኔ ምልከታ። እዚህ ላይ ይሄ ችግር ነው ብለህ ከተናገርክ መናገር ትችላለህ። ቀጥሎ ውሃ ላምጣ፣ አፌ ደረቀ ነገር
እኔ ልጨምር።
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተማራችሁና አዳዲስ መረጃዎችን እንዳገኛችሁ ስለማልጠራጠር በመግቢያ ላይ like አድርጉ ብያችሁ ነበር። Like ያደረጋችሁ like አድርጉ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና በጥቂት ደቂቃ ብዙ መረጃዎችን ቀን በቀን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩ።